ሁላችንም እስኪ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ የሰራዊት ጌታ የሰላም ንጉሥ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ በምሕረት ጠብቀን፣ በቸርነት አግዘን፣ በይቅርታ ጎብኝተህ ለዚህ ሰዓትና ለዚህ ደቂቃ ስላደረስከን ስለማይነገር ስጦታ ስለ ፍጹም ቸርነት ስምህ ለዘላለም የተመሰገነ ይሁን። ክቡር አባታችን መጋቤ ሐዲስ ቆሞስ አባ ገብረ ጻድቅ የዚህ ታላቅ ደብር አስተዳዳሪና የዚህ ሁሉ የመንጋው የበላይ ጠባቂ፣ ክቡር አባታችን መጋቤ ሐዲስ መምህር ለዓለም የዚሁ ታላቅ ደብር ምክትል ዋና አስተዳዳሪ፣ ክቡር ሊቀ ሕሩያን መምህር ቀሲስ መዝሙር የዚህ ደብር ዋና ጸሐፊ፣ ክቡር ሊቀ ሕሩያን መምህር ቃለ ጽድቅ የዚሁ ታላቅ ደብር የስብከተ ወንጌል ክፍል ዋና ኃላፊ፣ እግዚአብሔር አምላክ በቸርነት፣ እግዚአብሔር አምላክ በምሕረት፣ እግዚአብሔር አምላክ በይቅርታ የሰበሰባችሁ በሚያስፈራውና በሚያስደነግጠው ግርማ መለኮቱ በሚገለጥበት ስፍራ የተሰበሰባችሁ ዕለት ዕለት እግዚአብሔርን የምታመሰግነው ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ አባቶች፣ እናቶች፣ ወንድሞች እና እህቶች፣ የመንግሥተ ሰማያት ምሳሌ የሆናችሁ ሕፃናት ጭምር፣ የቤተ ክርስቲያን የስስት ልጆች የሆናችሁ የሰንበት ትምህርት ቤት አባላት ሁላችሁ በወደደን ባከበረን ፍቅሩንም እስከ መቃብር ድረስ በገለጠልን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን የምናመሰግነው የአባቶቻችን አምላክ የእኛም አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት ምዕራገ ጸሎት አልጫ ዓለም የጣፈጠባት የሰው ልጅ ከሞት ወደ ሕይወት ከጨለማ ወደ ብርሃን የተመለሰባት የመዳናችን ምልክት የመዳናችን ምክንያት እመቤታችን ቅድስት ድንግል ማርያም አምላክ ባከበራት መጠን ስሟ የተባረከና የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት እንደተሰጣቸው እንደ ጸጋ ማዕረጋቸው መጠን ስማቸው የተባረከና የተመሰገነ ይሁን። እንኳን አደረሳችሁ። አረ እንኳን አደረሳችሁ። እስኪ ሁላችሁ የደረሳችሁ እግዚአብሔርን አመስግኑ። ለዚህ ቀን ያደረሰን ማን ነው? ንገሩ። ለዚህ ቀን ያደረሰን ማን ነው? የረዳን ማን ነው? የጠበቀን ማን ነው? በቸርነቱ ያገዘን ማን ነው? ታዲያ የአምላክ ምስጋና ይገባም። እስኪ አመስግኑት። እንኳን አደረሳችሁ። በዘመናት የሸመገለው አያበድሩት ባለጠጋ የሾሙት ንጉሥ የሆነው ቅዱስ እግዚአብሔር አምላካችን በዕድሜያችንና በሕይወታችን ላይ ይህችን ቀንና ይህችን ሰዓት ጨምሮ ሰጠን። በጎና መልካሙን ነገር ያደርግልን ዘንድ በጎና መልካሙን ነገር ይሰጠን ዘንድ በቅድስናው ስፍራ ለቅድስና በበረከቱ ስፍራ ለበረከት ሁላችንንም ጠራን። ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር አምላካችን በጎ ፈቃድ እንደ አምላካችን ቸርነት ለጥቂት ደቂቃ የእግዚአብሔርን ቃል እንሰማለን። ማን ያስተምረን? ንገሩ። ማን ያስተምረን? ማን ይምከረን? ማን ይገስጸን? የእግዚአብሔር ልጆች ሰው ቢናገር ያቆስላል፣ ሰው ቢናገር ያደክማል። እግዚአብሔር ሲናገር ይጠግናል። እግዚአብሔር ሲናገር ያጽናናል። ከውድቀት የሚያነሳ በቸርነትና በምሕረቱ በይቅርታው የሚጠብቅ ቅዱስ የሆነ አምላካችን እርሱ ነውና ምሕረትና ቸርነቱን ይቅርታውን ለሁላችን እንዲያደርግልን መልካምና ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር አምላካችን በጎ ፈቃድ ለአምላካችን ቸርነት የምንነጋገርበት የትምህርታችን መነሻ ኃይለ ቃል የሚሆነው ከቀስቱ ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው በሚል ይሆናል። እስኪ ይህንን ቃል ሁላችሁም ትላላችሁ። ከቀስቱ ፊት ያመልጡ ዘንድ በሉ። ከቀስቱ ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ምን ነው አላበላችሁም ወይስ ምንድን ነው? አኮርፋችሁ ነው?
እስኪ ሁላችሁም ይህንን ቃል ደግማችሁ በሉት። ለሚፈሩ ከቀስቱ ፊት ያመልጡ ዘንድ በሉ። ለሚፈሩ ምልክትን ሰጣቸው። ምንን ሰጣቸው? ምን ለሚሉ? ለሚፈሩ። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 59 ከቁጥር 4 ላይ ያለውን ኃይለ ቃል መነሻ አድርገን እግዚአብሔርን ባመሰገነበት ክፍሉ፣ እግዚአብሔርን ባከበረበት በዚህ ክፍል መነሻ አድርገን እንደ እግዚአብሔር ቅዱስ ፈቃድ ለጥቂት ደቂቃ እንነጋገራለን። የእግዚአብሔር ልጆች፣ በቸርነቱና በምሕረቱ እግዚአብሔር የረዳው፣ በምሕረት በቸርነቱ እግዚአብሔር የጎበኘው ቅዱስ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ይህንን ተናገረ። ለሚፈሩ፣ ለሚወዱ፣ እንደ ሐሳብህም ለተጠሩ፣ አንተን ለፈለጉ፣ አንተንም ላከበሩ፣ በቅድስና ስፍራ በምሕረት አደባባይ ለሚሰበሰቡ ከመከራ ከችግር ከሐዘን ያመልጡ ዘንድ ምልክትን ሰጣቸው አለ። የእግዚአብሔር ልጆች፣ ምልክታችን ምንድን ነው? ምልክት የተባለው የተሰጠን ምልክት ምንድን ነው? ዛሬ ሁላችን የተሰበሰብንበት ዋናው ዓላማ ዛሬ በዚህ ዕለት ደመራ ብለን፣ ደመራ ማለት መሰብሰብ ወይም ማከማቸት ማለት ነው። በዚህ ዕለት በዚህ ሰዓት ሁላችን የተሰበሰብነው የመስቀሉን ዋዜማ ለማክበር እንዲሁም ደግሞ በዚህ ዕለት የተደረገውን ድንቅ ነገር ለማየትና ስለተደረገው ድንቅ ነገርም እግዚአብሔርን ለማመስገን ነው። እግዚአብሔር ስላደረገው ድንቅ ነገር፣ እግዚአብሔር ስለሰጠን ድንቅ ነገር፣ እግዚአብሔር ስላደለን ድንቅ ነገር፣ እግዚአብሔር በቸርነቱና በምሕረቱ ስለጎበኘን እርሱን ለማመስገን ተሰብስበናልና እግዚአብሔር አምላካችን የምስጋና ሰዎች አድርጎ እንዲያኖረን ፈቃድ ይሆንልን። የእግዚአብሔር ልጆች፣ እንግዲህ መስቀል ስንል የመስቀል አመጣጡ መስቀል በሐዲስ ኪዳን የተጀመረ ወይም ደግሞ በአዲስ ኪዳን ያገኘ ነው አይደለም። መስቀል ከዓለመ መላእክት ጀምሮ የነበረ ነው። ከመቼ ጀምሮ አልኳችሁ? ሰዓት ስለሌለን አናሰፋው። ነገር ግን መስቀል የሚለው ከዓለመ መላእክት ጀምሮ የነበረ ነው። ከዓለመ መላእክት ጀምሮ ማለት ምን ማለት ነው ካልን እግዚአብሔር አምላካችን ቅዱሳን መላእክትን ፈጥሯቸው ከእነርሱ ከተሰወረ በኋላ ሳጥናኤል የተባለው አሐዜ መንጦላዕት ቀብሮ በእግዚአብሔር የተባለ ኋላ ከክብሩ ያነሰው ዲያብሎስ ብለን የምንጠራው ይህ በእግዚአብሔር ፊት ከብሮ የነበረ፣ ምን ብሎ የነበረ ንገሩኝ፣ ምን ብሎ የነበረ? የከበረ አይደለም ያልኳቸው፣ ምን ብሎ የነበረ? ከብሮ የነበረ። እግዚአብሔር ከብረን ከነበርንበት ከብረን ካለንበት ቦታ እንዳንወድቅ ከክብራችን እንዳናንስ የድንግል ማርያም ልጅ ሁላችንን የሚጠብቀን በክብር የሚያኖር እግዚአብሔር ነው። በክብር የሚጠብቅ እግዚአብሔር ነው። ነገሮቹን ሁሉ የሚያከናውን እግዚአብሔር ነው። ታዲያ ቅዱሳን መላእክትን ፈጥሯቸው በ10 ከተሞች በ100 ነገድ ከፋፍሏቸው ከእነርሱ ከተሰወረ በኋላ ሳጥናኤልን የፈጠርኳቸው አለ። ያመኑ ወደቁ፣ ያላመኑ ተንሳፈው ቀሩ። እነ ቅዱስ ገብርኤልን ደግሞ ቅዱስ ገብርኤል የተናገረውን ከቅዱስ ገብርኤል ጋርም ደግሞ በቃል የተስማሙት ደግሞ ጸኑ። እግዚአብሔር ሁላችንን የሚያጽናን የፈጠረንን አምላካችንን እግዚአብሔርን እስከምናውቀው ድረስ ባለንበት ቦታ ጸንተን እንቁም አለ። ከዚህ በኋላ በመላእክት መካከል ጦርነት ሆነ ይላል። ታሪክ ስለማሳጠር ነው። ምን ሆነ? ጦርነት ሆነ። በመላእክት መካከል ውጊያ ተጀመረ። በዚህ ጊዜ ሁለት ጊዜ ዲያብሎስ አሸነፋቸው ይላል። በጠላት በዲያብሎስ ከመሸነፍ መድኃኔዓለም ሁላችንን ይርዳን። ዲያብሎስ ሁለት ጊዜ አሸነፋቸው። በዚህ ጊዜ እንዲህ አሉ፣ አምላካችን እውነት እግዚአብሔር ረስቶን ነው ወይስ እግዚአብሔር ምን ሊያደርግ ፈልጎ ነው ብለው ወደ አምላካቸው ወደ እግዚአብሔር ተጠጉ ይላል። ወደ እርሱ እንድንጠጋ የድንግል ማርያም ልጅ ሁላችንንም በቸርነቱ ይርዳል። ወደ እርሱ በተጠጋን ጊዜ ኃይልን እናገኛለን። ወደ እርሱ በቀረብን ጊዜ ሞገስን እናገኛለን። ወደ እርሱ በቀረብን ጊዜ ክብርን እናገኛለን። በክብር የሚያጎናጽፈን ኃይልን የሚያድለን እርሱ ነውና በቸርነት በምሕረት ሁላችንን በክብር ያኑረን።
ቀረቡ ወደ እርሱ። ስለምን ዝም አልክ? በጠላታችን ስንሸነፍ፣ በጠላት እየተሸነፍን እየወደቅን እያለ ስለምን ዝም አልክ አሉት። በዚህ ጊዜ እንዲህ አላቸው፣ ብታሸንፉ በኃይላችሁ እንዳይመስላችሁ ነው አላቸው። በምናችሁ እንዳይመስላችሁ? ብታሸንፉ በኃይላችሁ፣ ብታሸንፉ በእናንተ ብርታት እንዳይመስላችሁ እንጂ እንድታሸንፉ ፈልጌም የልቤ የኔ መሻትም ሆኖ አይደለም። ከዚህ በኋላ ግን የሚያሸንፋችሁ የለም አላቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በኋላ የሚያሸንፋችሁ የለም አላቸው። እነሆ በክንፎቻቸው ላይ ይላል የመስቀል ምልክትን ሳለባቸው ይላል። መድኃኔዓለም የመስቀሉን ምልክት በልቦናችን ሰሌዳ ላይ ይሳለብን። በክንፎቻቸው ላይ የመስቀልን ምልክት ሳለባቸው፣ በእጆቻቸውም የመስቀል ምልክትን ብርሃን ያለው እንደ ብርሃን የሚያንጸባርቅ ነጸብራቁ እጅግ ኃያል የሆነ የመስቀል ምልክትን በእጆቻቸው ሰጣቸው። ከዚህ በኋላ መጡ ጠላት ዲያብሎስን ድል ነሱት ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መስቀሉ ድል የምንነሳበት ነው። መስቀሉ ጠላት ዲያብሎስን የምናሸንፍበት ነው። መስቀሉ ከእግዚአብሔር ጋር የምንኖርበት ነው። ከዚህ በኋላ መላእክት እንዲህ አደረጉ። ከዛ በኋላ ደግሞ በዘመነ አበውም የነበረ ነው መስቀል። በመቼ የነበረ ንገሩ? መቼ የነበረ? በዘመነ አበው የነበረ ነው። ቅዱሳን አባቶቻችን የተጠቀሙበት ነው። ቅዱሳን አባቶቻችን የተባረኩበት ነው። በዘመነ አበው የነበረ፣ ኋላ ደግሞ በዘመነ ብሉይ ያጠፉ ወንጀለኞች የሚቀጡበት የመቅጫ ምልክት ሆነ፣ መቅጫ ሆነ። በብሉይ ደግሞ ምን ሆነ አልኳችሁ? ብሉይ የሚለው ለሁሉም ያጠቃለል ቢሆንም የወንጀለኞች ወይም የወንበዴ መቅጫ ሆነ። የበደሉ፣ ወንጀል የሰሩ፣ ጥፋትን ያጠፉ የሚቀጡበት ሆነ። መስቀል መቀጣጫ ሆነ። የሚያጠፉ ሰዎች የሚሰቀሉበት ሆነ። የእግዚአብሔር ልጆች፣ ታዲያ በአዲስ ኪዳን ደግሞ የኔና የእናንተ ጌታ የድንግል ማርያም ልጅ የጠፋውን ይፈልግ ዘንድ፣ የወደቀውን ያነሳ ዘንድ፣ ከጠፋንበት ፈልጎ ያገኘን ዘንድ፣ ከወደቅንበት ከረግረጉ ቦታ ያነሳን ዘንድ፣ እድፋችንን ያጠራልንና ያጸራልን ዘንድ፣ ሁላችንን ፈልጎ ያገኘን ዘንድ ከሰማየ ሰማያት ወረደ። በድንግል ማርያም ማኅፀን 9 ወር ከ5 ቀን ከተመ። በቤተልሔም በከብቶች ግርግም ተወለደ። በ30 ዘመኑ በዮርዳኖስ ባሕር ተጠመቀ። በገዳመ ቆሮንቶስ 40 መዓልትና 40 ሌሊትን ጾመ፣ ጸለየ። እነሆ በቃና ዘገሊላ ውሃውን ወደ ወይን ጠጅ ቀየረ። ከዚህ በኋላ ማስተማር ጀመረ። በዋለበት ለሚውሉት ባደረበት ለሚያድሩትም ኃይልን ሰጣቸው። እግዚአብሔር ኃይልና ብርታቱን ለሁላችን ይስጠን። በእውነት ኃይልንና ብርታትን ሰጣቸው። የሰው ልጅ የወንጀለኞች መሰቀያ፣ የወንጀለኞች መቀጣጫ በነበረው በመስቀል ላይ የኔና የእናንተ ጌታ፣ የዓለማት ንጉሥ፣ የዓለማት ፈጣሪ፣ ፈጣሪ ዓለማት፣ መጋቤ ፍጥረታት የተባለው ቅዱስ አምላካችን፣ በዝናብ አብቅሎ በፀሐይ አብስሎ የሚመግበን ንጉሣችን፣ ለአባትነቱና ለፍቅሩ ወደር የሌለው አምላካችን እርሱ በዕፀ መስቀል ላይ ተሰቀለ። አዳም ዕፀ በለስን በልቶ ሞተ። ምንን በልቶ? ንገሩ፣ ምንን በልቶ? ዕፀ በለስን በልቶ፣ የእንጨት ፍሬን በልቶ አዳም ሞተ። ዕፀ ሕይወት የተባለ በዕፀ መስቀል ላይ የተሰቀለው ሞታችንን በሞቱ ይሽርልን ዘንድ፣ ከዘላለም ሞት ወደ ዘላለም ሕይወት ይመልሰን ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሁለት ወንበዴዎች መካከል በዕፀ መስቀል ላይ ተሰቀለና ጨለማውን አበራልን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ደስ ይበላችሁ። በመስቀሉ ጥልን ገደለው። በመስቀሉ ጠላት ዲያብሎስን ጠርቆ ጣለው።
በመስቀሉ ብርሃንን አገኘን። በመስቀሉ ሰላምን አገኘን። በመስቀሉ ሰላምን አገኘን። እንዲህ ብለን እንጸልያለን። ዕለት ዕለት ስንጸልይ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ወለአመነ በኃይለ መስቀሉ። መስቀል ኃይላችን ነው። ኃይላችን ንገሩኝ፣ ኃይላችን መስቀል ነው። መስቀል ንገሩኝ፣ መስቀል፣ መስቀል፣ ቀጣዩን ንገሩኝ እንጂ መስቀል የነፍሳችን መዳኛ ነው በሉ እንጂ። መስቀል አይሁድ፣ እኛ ግን ያመንነውም እኛ ምን ብለናል? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በመስቀሉ ድነናል፣ ድነናልም። ወደፊትም ደግሞ በመስቀሉ ኃይል ከጠላት ዲያብሎስ ነፃ እንወጣለን። ደስ ይበላችሁ፣ እግዚአብሔር ይመስገን። በመስቀሉ ነፃ እንወጣለን። በመስቀሉ ብርሃንነት ሰላምን ያደለን፣ በመስቀሉ ብርሃንነት ቤዛ የሆነን፣ በወንበዴዎች መካከል ተሰቅሎ የወንበዴዎች መሰቀያ የነበረውን መስቀል ክርስቶስ ከተሰቀለበት በኋላ ግን ይህ መስቀል ለሰዎች ልጆች ሁሉ ምልክት ሆነ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስቶስ ከተሰቀለበት በኋላ ለሰዎች ልጆች ሁሉ የመዳን ምክንያት ሆነ፣ የመዳን ምልክት ሆነ። መስቀል ቤዛችን ሆነ። መስቀል ኃይላችን ሆነ። ለሚፈሩህ አለ፣ ለሚፈሩ አንተን ፈልገው፣ ፍቅርህን ፈልገው፣ ቸርነትህን ፈልገው፣ ምሕረትህን ፈልገው፣ ይቅርታህን ፈልገው ወደ አንተ የሚመጡትን እነርሱን ደግሞ ከሞት፣ እነርሱን ደግሞ ከመከራ ታድናቸዋለህ። መስቀል መዳኛችን ነው። መስቀል ምናችን ነው? ንገሩኝ። መስቀል ምናችን ነው? መዳኛችን ነው። መስቀል ቤዛችን ነው። መስቀል ሰላማችን ነው። በመስቀሉ ሰላም ታወጀ። እናንተ በመስቀሉ ብርሃንን አገኘን። በመስቀሉ ሰላምን አገኘን። መስቀሉ ሰላም እንዲሆነን የሆነው ግን ክርስቶስ ስለተሰቀለበት። ማን ስለተሰቀለበት? አስቀድሞማ እኮ ቅድም እንዳልኳችሁ በብሉዩ የወንበዴዎች መቀጣጫ የነበረ ነው። ታዲያ የእግዚአብሔር ልጆች፣ ይህ የክርስቶስ መስቀል፣ ይህ የክርስቶስ የማዳኑ ስራ የተገለጠበት መስቀል ለምጻምን ሲያነጻ፣ ሽባን ሲተረትር፣ ጎባጣን ሲያቀና፣ ዕውራንን ሲያበራ ደግሞ ጠላቶች ተነሱ። ምኖች ተነሱ? ንገሩኝ፣ ምኖች ተነሱ? ጠላት ሁልጊዜ ይነሳል። እናንተ ስታማትቡ ጠላት ይነሳል። የመስቀል ምልክት እንኳን በአንገታችን ላይ ሲኖረን፣ መስቀሉ በአንገታችን ላይ ሲሆን የሚጨነቁ ሰዎች አሉ። ወዳጄ፣ በአንገት ላይ የምታስረው መስቀል ጠላትን ያስጨንቃል። ታውቃለህ? በአንገትሽ ላይ ያለው መስቀል ጠላት ዲያብሎስን ያስጨንቃል። በአንገታችን ላይ ያለው መስቀል ጠላት ዲያብሎስን የሚያስጨንቅ ነው። ታዲያ የእግዚአብሔር ልጆች፣ እንደው በአንድ ወቅት አንድ አባት እንዲህ አደረጉ ይባላል። አንድ አባት፣ ጥቂት ተረጋጉ እሺ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከቃሉ ጋር ናችሁ? ንገሩ፣ ከቃሉ ጋር ናችሁ? መድኃኔዓለም ከሁላችን ጋር ይሁን። ታዲያ የእግዚአብሔር ልጆች፣ አንድ አባት ብዙ አላውያን ነገስታት በተነሱበት ዘመን፣ ብዙ ከሃዲያንም ባሉበት ጊዜ አንድ አባት እውነትን ስላስተማሩ፣ እውነትን ስለሰበኩ ነገስታቱ ወደ እስር ቤት አስገቧቸው። ይህም አይበቃም አሉና ከዚህ በኋላ ምግብ ሲመገቡ አሏቸው። ምን ሲመገቡ? ባርከው እንዳይበሉ። ምን ብለው እንዳይበሉ? በመስቀል እየባረኩ አስቸግረዋል። ስለዚህ በመስቀል ባርከው እንዳይበሉ አደራችሁን ተብለው ለመጋቢዎች ሁሉ ምን ወረደ? ትእዛዝ ወረደ። በዚህ ጊዜ አንድ አባት ምግቡ ሲቀርብላቸው ብዙ አይነት ነው ምግቡ። ምንድን ነው አልኳቸው? ብዙ አይነት ነው። እጃቸው እንዳታማትቡ ተብለዋል። ምን ተብለዋል? በእጃችሁ መስቀል ሰርታችሁ እንዳትበሉ፣ እንዳታማትቡ ተብለዋል። እኚህ አባት እጃቸውን ብድግ አደረጉና ቆይ እስኪ የኔ ልጅ ነይ አሏት።
አቤት አለቻቸው። ቆይ ምግቡን ከዚህኛው ልብላው፣ ከዚህ ልብላው ወይስ ከዚህ ልብላው ወይስ ከዚህ ልብላ ብለው ባረኩ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር። እንዲህ ናቸው አባቶቻችን፣ ጥበበኞች ናቸው። ባረኩት አልባረኩትም? ንገሩኝ፣ ባረኩት አልባረኩትም? ይኸው ወዳጄ፣ መስቀል ኃይል ሲሆን ምንም አይነት እንኳ ነገር ወደ አንተ ቢቀርብ፣ እግዚአብሔርን ያመኑ ሰዎች መርዝ እንኳን ቢጠጡ ብርሃን ይሆናቸዋል እንጂ ሞት በእነርሱ የለም። ታውቃላችሁ መቼም ይሄ የሰማዕቱ ቤት ነው አይደል? በሰማዕቱ ስም የታነጸ ቤተ መቅደስ ነው። መተተኞች ምን አድርገውበት ነበር? እንደው ላሚቷን የሰነጠቀውን መርዝ አጠጥተውት ነበረ። ቅዱስ ጊዮርጊስ ሲጠጣው ግን ፊቱ ብርሃን ሆነ። እግዚአብሔር ከእናንተ ጋር ሲሆን ብርሃን ይሆናል፣ ጨለማ የለም። እግዚአብሔር ከሁላችን ጋር ይሁን። ማን ከኛ ጋር ይሁን? እስኪ እግዚአብሔር ከኔ ጋር ነው በሉ። ሁላችሁ መስክሩ። እግዚአብሔር ከኔ ጋር ነው እስኪ በሉ። ኢየሱስ ክርስቶስ ከኔ ጋር ነው እስኪ በሉ። ንገሩኝ። ኢየሱስ ክርስቶስ ከኔ ጋር ነው በሉ። ኢየሱስ ክርስቶስ ከማን ጋር ነው? ንገሩኝ፣ ከማን ጋር ነው? ከስም ሁሉ በላይ የሆነ ስም ነው። ኢየሱስ የሚለው ስም ከስም ሁሉ በላይ የሆነ ስም ነው። ኢየሱስ የሚለው ስም መድኃኒታችን ነው። ኢየሱስ ማለት ትርጉሙ በራሱ መድኃኒት ማለት ነው። መድኃኒት የተባሉ ብዙ ሰዎች ነበሩ፣ የስማቸው ትርጉም ግን እንደ ኢየሱስ ክርስቶስ ግን አይደለም። ኢያሱ ማለት መድኃኒት ማለት ነው። ኢሳይያስ ማለት መድኃኒት ነው። ግን ኢየሱስ ክርስቶስ ግን የሁላችን ንጉሥ ነው። ክብርና ምስጋና ለስሙ። ደስ ይበላችሁ፣ አመስግኑት ይህንን ንጉሥ። ይህንን የሰው ልጅ የዳነበትን መስቀል አይሁዳውያን በቅናት ተነሳሱና ቀበሩት። አዋጅ ታወጀ። ወዳጄ፣ ክርስቲያን ስትሆን፣ አማኝ ስትሆን ሞት ይታወጅብሃል፣ መከራ ይታወጅብሃል፣ ስቃይ ይታወጅብሃል። ግን የሚያድነን ማን ነው? ንገሩኝ፣ የሚያድነን ማን ነው? ሰላማችን ማን ነው? ክብራችን ማን ነው? ሞገሳችን ማን ነው? የሚያድነን ማን ነው? የሚጠግነን ማን ነው? የሚያነሳን ማን ነው? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የማይተወን የማይጥለን ትጉህ እረኛችን፣ እውነተኛው አምላካችን፣ እውነተኛው ጠባቂያችን ክርስቶስ። ታዲያ ይህንን መስቀል ወሰዱና ቀበሩት። አዋጅም ታወጀ እንዲህ የሚል፣ በሉ በኢየሩሳሌም አካባቢ የምትኖሩ ሕዝቦች በአጠቃላይ የቤታችሁን ጥራጊ እድፍና ጉድፍ ጥራጊውን በሙሉ እያወጣችሁ በኢየሩሳሌም አካባቢ በሚገኙት በጎልጎታ ከሚገኙት ኮረብቶች መካከል በዛ ምን በሉ ከምሩ። አዋጅ ታወጀ። እንዳይታወቅ በሦስቱም ተራሮች ላይ ጨምሩባቸዋል። ክርስቶስ በሥጋ ሲመላለስ አዳነ እያሉ የሚከተሉት ብዙዎች ነበሩ። አሁን ደግሞ የተሰቀለበት መስቀል አዳነ እያሉ እኮ አስጨነቁ እላለሁ። እውነት ነው፣ የእግዚአብሔር ስራ ጠላትን ያስጨንቃል። እናንተ እውነት ነው፣ የእግዚአብሔር ቸርነት ጠላት ዲያብሎስን ያስጨንቃል። በዚህ ጊዜ ይህን አዋጅ አወጁ። ደገኛይቱ መልካሚቱ ንግሥት እሌኒ፣ ታሪኩ በጣም ሰፊ ስለሆነ በአጭሩ የእሷን ሀሳብ እገልጣለሁ። የእግዚአብሔር ልጆች፣ ቁስጥንጥንያ በምትባለው ሀገር ቁርስጣ የሚባል ሰው አግብታ ትኖር የነበረች ሴት፣ ቆስጠንጢኖስ የሚባል ልጅም የወለደች ደገኛ እናት ናት። ይህች እናት እነሆ ልጇ ክርስቲያን ስላልነበረ አንድ ስለትን ተሳለች ይላል። ጌታዬ አምላኬ ሆይ፣ ልጄ አንተን አምኖ በአንተ ስም በመተማመን ይኖር ዘንድ ፈቃድህ ከሆነ ልጄን ክርስቲያን ካደረግክልኝ የጠፋውን መስቀልህን ፈልጌ አገኛለሁ ብላ ተሳለች ይላል። እንዲህ አይነትን ስዕለት እንድንሳል እግዚአብሔር ይርዳን። በጎ ስዕለት እንድንሳል፣ መልካም የሆነ ስዕለት እንድንሳል። ብዙ ሰው አለ፣ እባክህ ጌታ እከሌን ጣልልኝ፣ እከሌን ድፋልኝ ብሎ የሚጸልይ ሰው እኮ አለ። እናንተ ቤተ ክርስቲያን መጥቶ እንደው ጌታ እንደው እከሊትን ምነው ባታሳየኝ የሚል ሰው አለ። መቼም ስለኛ ሲነገር እንዳታኮርፉኝ ያደረ። አንድ እናት ምን አደረጉ መሰላችሁ? እናንተ ሐሜተኞች፣ እናንተ ተሳዳቢዎች፣ እናንተ ተከራካሪዎች እያለ አንድ መምህር ሲያስተምር አንድ እናት ነበሩ በሕዝቡ መካከልና ቆይ ያቺ ክፉ ጎረቤት የት ናት? ይህን ትምህርት በሰማች እያሉ ይዞራሉ። ያችን እናት ይፈልጋሉ። ይቺ ክፉ ጎረቤት ይህንን በሰማች፣ ተሳዳቢ ናት፣ ሐሜተኛ ናት፣ ሁሉ ሰው ነው የምታመው፣ በሰማች እያሉ ይሄ ትምህርትማ ለእሷ ነው የሚነገረው እያሉ ዙሪያውን ይመለከታሉ። ያን ሴት ግን ከሰው ብዛት የተነሳ ማግኘት አልቻለም። መምህሩ ደግሞ አለፋለና እናንተ ነጋዴዎች በውሸት የምትምሉ፣ እናንተ ነጋዴዎች በርበሬውን ሸክላ ነው፣ ሸክላውን በርበሬ ነው እያላችሁ የሚሸጡ ሲሉ እኛ ሴትዮ ነጋዴ ነበሩና ምን አሉ መሰላችሁ? አይ መምህሩ እስካሁን ጥሩ አስተምሮ ነበር፣ አሁን አበላሸዋል ይባላል። አሁን ምን አለው? አበላሸው። ለምን? ስለሌላው ሲነገር ደስ ብሏቸዋል። እሳቸው ነጋዴ ናቸውና ያጨበረብራል ነጋዴ ሲባል ግን ከፋቸው። መቼም ስለኛ ሲነገር ይከፋናል። እግዚአብሔር ለብርታትና ለሰላም ያደርግልን፣ ልቦናችንን ይመልስልን። እግዚአብሔር እረኛዬ ነው በሉ፣ ንገሩኝ። እግዚአብሔር እረኛዬ ነው እስኪ በሉ። እግዚአብሔር ምናችን ነው? ንገሩ። እግዚአብሔር ምናችን ነው? እውነተኛው እረኛችን ክርስቶስ ነው። የማይተወን እርሱ ነው። ንግሥት እሌኒ የለመነችውን ልመና እግዚአብሔር ሰማት። ንግሥት እሌኒ የጠየቀችውን ጥያቄ እግዚአብሔር ሰማት፣ ተቀበላት። ከዚህ በኋላ ንግሥት እሌኒ ልጇን ቆስጠንጢኖስን እግዚአብሔር እንዲረዳው ለመነች። ቆስጠንጢኖስ ለጦርነት ሲወጣ ጦርነቱን ያሸንፍ ዘንድ በጋሻቸው ላይ በጦራቸው ላይ የመስቀል ምልክት እንዲያደርጉ በራእይ ተገለጠለት ይላል። በራእይ ያየውን አደረገ፣ ጦርነቱንም አሸንፎ መጣ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ነው። ጦርነቱን አሸንፎ መጣ። ጦርነቱን አሸንፎ ሲመጣ ልጄ አሁን እግዚአብሔር ረድቷል፣ ከዚህ በኋላ ክርስቲያን መሆን አለብህ አለችው። ክርስቲያን መሆን አለብህ፣ ከዚህ በኋላ ለእግዚአብሔር የተመቸ ሰው መሆን አለብህ። እኔ ደግሞ ስለቴን ልፈጽም አለችው። ምንድን ነው አላት። የጌታዬን መስቀል ፍለጋ እወጣለሁ አለችው። የማን መስቀል? የጌታዬን መስቀል ፍለጋ እወጣለሁ አለችው። ወታደሮችንና እጅ መንሻን ጨምሮ ሰጣት። ንግሥት እሌኒም ወደ ኢየሩሳሌም መጣች። በዛሬው ዕለት ታላቅ ዕለት ነው። በጎልጎታ፣ በቀራንዮ፣ በተለያዩ ቦታዎች ላይ እግዚአብሔር ድንቅ ነገር ባደረገባቸው ቦታዎች ላይ በሙሉ ቤተ መቅደሶች እንዲታነጹ አድርጋ ዛሬ ቅዳሴ ቤቱም የሚከበርበት ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ዛሬ ታላቅ ዕለት ነው። ይህንን አደረገች። ተመልሳ ሄደች። ተመልሳ ከሄደች በኋላ አሁንም እጅ መንሻ ጨምሮ ሌላ ደግሞ ወታደር አስከትሎ ላካት። የክርስቶስን መስቀል ፍለጋዋን ተከተለች፣ ያዘችው፣ አጸናች፣ አበረታች። ከዚህ በኋላ የሚያሳያት ሰው ስታጣ ከኢየሩሳሌም ካሉት አረጋውያን መካከል ሰዎችን ወደ እስር ቤት አስገባች። ሳስር የለም እየተባልኩ ነው፣ ላሳጥረው። ታዲያ እግዚአብሔር ልጆች ከነዛ መካከል አረጋዊ ኪራኮስ የሚባለው ሰው አንዱ ነው። አረጋዊ ኪራኮስን እነሆ ይዛው ገባች። ኪራኮስ ከገባ በኋላ
ስለዚህ ይውጣ፣ ሰው ፈላጊ ብዙ አለ።
ኪራኮስ ከገባ በኋላ ጨው የበዛበት ምግብን እንዲበላ አደረጉት። ውሃ የሚጠጣ ሲጠይቅ ውሃ የለም። ከዚህ በኋላ የት እንዳለ ንገረኝ ስትለው ከአባቶቼ እንደሰማሁት አለ። ከማን እንደሰማሁት? በጎልጎታ ከሚገኙት ኮረብቶች መካከል በአንዱ እንደሆነ ሰምቻለሁ፣ የቱ እንደሆነ ግን አላውቅም አላት። ምን ላድርግ አለችው። ደመራን ደምሪ፣ ዕጣኑንም አጢሲ፣ ከዛ በኋላ እግዚአብሔር የሚያደርገውን እናያለን አላት። እነሆ ደመራን ደመረች፣ ዕጣኑንም አጨሱ። ከዚህ በኋላ የዕጣኑ ጢስ ወደ ሰማይ ወጥቶ ወደ ምድር ሲመለስ በመካከለኛው ላይ አረፈ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መስከረም 17 ቀን ቁፋሮ ተጀምሮ መጋቢት 10 ቀን የክርስቶስ መስቀል ወጣ። ደስ ይበላችሁ፣ እግዚአብሔር ይመስገን። የክርስቶስ መስቀልም ወደ ኢትዮጵያ በሁለቱ ነገሥታት በአባትና በልጁ እንዲመጣ ሆኗል። የመጀመሪያው ይነብር መስቀልየ በዲበ መስቀል፣ መስቀሌ በመስቀለኛ ቦታ ይቀመጣል የሚል ለአባት ለአፄ ዳዊት ተነገረ። ይህንን ሰምተው አፄ ዳዊት ወደ ኢትዮጵያ ይዘው ሲመጡ ሲናር በምትባለው ቦታ ላይ አርፈዋል። ከዛ በኋላ አፄ ዳዊት ከሞቱ በኋላ አፄ ዘርዓ ያዕቆብ ነገሰ። አፄ ዘርዓ ያዕቆብ ወደ ኢትዮጵያ ካመጣ በኋላ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚለው ቃል ተነገረው። በግሸን ደብረ ከርቤ አረፈ። ደስ ይበላችሁ። ወስብሐት ለእግዚአብሔር። ይቆያል።
እሺ፣ ለመምህራችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።